ሰላም ሰላም የሀገሬ ልጆች፣ እንዴት ናችሁ? ደህና ናችሁ ወይ? ሁሉ ሰላም ነው? Hopefully ድምጼ ይሰማችኋል። ባለፈው ጊዜ ስቀርጽ በመሀል ጠፍቶብኝ ነበር። እናንተ እንዴት ናችሁ? ሁሉ ሰላም ነው? እግዚአብሔር ይመስገን እኔ ደህና ነኝ። ዛሬ ደግሞ ለ2 ሰዓት ለ1 ሰዓት የሚቆይ ማስክ አብረን እንሰራለን ማለት ነው። Aloe vera አለኝ እዚህ ጋር፣ olive oil አለኝ፣ እንደተለመደው castor oil አለኝ፣ rosemary meat ይሄ አለኝ፣ infused with biotin የሚል ማለት ነው። ከዛ የማይቀረው ኮኮናት አለኝ እዚህ ጋር፣ ይሄ ኮኮናት አለኝ። የተለያየ ነው ያለው፣ ግን ለጊዜው ይሄንን ነው። ከዛ መፍጫ አለኝ። አብረን እናዘጋጃለን ማለት ነው። በተረፈ አዲስ subscribe ለመጣችሁ እንኳን ሰላም መጣችሁ ላለው በጣም አመሰግናለሁኝ። የነበራችሁትንም በጣም አመሰግናለሁ። ይህን እሾሁን ከላይ ያወጣሁኝ ነው። እንደዚህ ተጠንቅቃችሁ እጃችሁ እንዳይወጋችሁ። Aloe vera በጣም ከባድ ነው። እንትኑ እሾሁ ከባድ ነውና እንደዚህ ወይም ደግሞ ከታትፋችሁ፣ hopefully ይታያችኋል ምን እንደማደርግ። ትንሽ ቪዲዮ እንትን እያልኩኝ ነው፣ እየዘገየው ነው ቪዲዮ ለመጫን፣ አልተመቸኝ ሆኖ ነው። ይቅርታ እንግዲህ ሁል ጊዜ ለምትጠብቁኝ ይቅርታ። እንደዚህ በጥንቃቄ እሾሁን ካወጣሁኝ በኋላ እንደዚህ ይሆናል ማለት ነው። እንቆርጠዋለን። So ሙሉን ነው የምፈልገው። የ aloe vera ጥቅም በጣም ብዙ ነው። የእሬት ጥቅም በሀገራችን ማለት ነው በጣም ብዙ ነው ያልተነገረለት። ድሮ እኛ እንደፈለግን የምንረግጠው የነበረ ነገር አሁን በዶላር እየገዛን እንጠቀማለን ማለት ነው። እሱ ነው የሚገርመኝ በጣም። ጥቅሙ ሳናውቀው ማለት ነው። አሁን መሀል ለመሀል እየከተፍኩት ነው፣ እየከፈልኩት ነው። እንግዲህ like አድርጉ፣ subscribe አድርጉ። የሚያበረታኝ እሱ ስለሆነ more እንድመጣ እንትን ይለኛል ማለት ነው፣ ኃይል ይሆነኛል ማለት ነው። ከዛ የ aloe vera gel ኡን እንደዚህ አድርጌ ተጠቅሜዋለሁ በጣም ብዙ ጊዜ ለፀጉራችን በተለይ ድርቀት ነገር ምናምን ለሚያጋጥመን፣ በኃይል ድርቀት ለሚያጋጥመን፣ scalp ኣችንን ደግሞ ጥርት ለማድረግ፣ ራሱ እንትን ላለባችሁ ይሆናል፣ ፎረፎር ላለባችሁ፣ ልጆቻችሁ የሚቸገሩ ከሆነ አድርጉላቸው። ለተወሰነ ጊዜ ቀብታችሁት አታቆዩት፣ ግን just እጠቡትና ሌላ ነገር አድርጉት፣ አጥባችሁ ማለት ነው። አታቆዩት። ፀጉራችን ላይ ማስቀመጡ ብዙ ነገር ጥሩ አይደለም። በጣም የምታምኑበት product ካልሆነ በስተቀር ፀጉራችን ላይ ባቆየነው ቁጥር ችግሩ የባሰ እየሆነ ይመጣል ማለት ነው። መጥፎ ነው የሚሆነው ማለት ነው። አንዳንድ ግን የሚታመኑ አሁን ኮኮናት ብታደርጉት፣ ፀጉራችን ላይ ብናደርገው ኮኮናት አሁን ምንም ችግር የለውም። እስከ ተስማማን ድረስ ችግር የለውም። እንደዚህ እስከ ተስማማን ድረስ ምንም ችግር የለውም። ሁሉንም አድርጌው ልምጣ፣ ሰዓት እንዳልወስድባችሁ እንደዚህ ማለት ነው። Okay፣ አድርጌ ጨርሻለሁኝ። Aloe vera ውን ይኸውና እንደዚህ ሆኗል። አሁን olive oil አደርግበታለሁ። አውጥታችሁም ፈጭታችሁም ሲጨርሱ ማድረግ ትችላላችሁ። ግን ይሄ ኮኮናት ምናምን አብሮ ቢፈጭ ቆንጆ ነው የሚያደርገው ብዬ ነው። ይሄም በደንብ እንትን ይላል አብሮ። የሚያምር ኮኮናት ነው ራሱ። ይሄም ብቻ ተቀብታችሁ እንትን ብትሉ ደስ የሚል ኮኮናት ነው። ተስማምቶኛል በጣም እኔም ማለት ነው። ሞክሩት የሀገሬ ልጆች፣ ትጠቀሙበታላችሁ ብዬ ተስፋ አደርጋለሁ። በጣም ይጮሃል። እንደምንም አድርጌ ይበቃዋል። ማጥለል ከፈለጋችሁ እንደዚህ አይነት ማጥለያ አለ። እንደዚህ ማጥለል ትችላላችሁ። ይሄ የቺዝ ማጥለያ ነው። ይሄ ደግሞ እንደዚህ gauze ማለት ነው። በእንደዚህ ማጥለል ትችላላችሁ። ምንም ነገር የለውም። ባታጠሉትም ችግር የለውም። ምንም ነገር የለውም። So አንድ ጊዜ እንደዚህ አይነት ሳህን ያስፈልገኛል። ለዛ ነው ሁላችሁ እንደዚህ ነው፣ እንደዚህ ነው። ይህ መፍጫው በጣም ደስ የሚል ነው። በነገራችን ላይ ይሄንን የሚጠጡ ሰዎች አሉ። እንደዚህ ነው። ሽታው በጣም ነው ደስ የሚለው። ልክ ኮኮናቱ ጋር ሲሆን ሽታው pure coconut coconut ነው የሚለውና ሽታው ደስ ይላል። ከዛ እዚህ ላይ castor oil ኡን ጨምርበታለሁ እዚህ ላይ ማለት ነው። ይሄ 1 ሰዓት 30 ደቂቃ ቢዛቢል እስከ 2 ሰዓት ብታደርጉት በቂ ነው። ከዛ ይሄኛው Manuka infused with rosemary የሚለው biotin hair biotin ነው። ይሄው እንደዛ ሆኗል ማለት ነው። እቃችሁ መፍጫችሁም እንዳይበላሽባችሁ ጥንቅቅ ብላችሁ በጣም ቆንጆ የሆነ mixture ይወጣዋል ማለት ነው። እንደዚህ አይነት ደስ የሚል mixture ይወጣዋል ማለት ነው። ከዛ washroom አብረን እንቀባለን። መጥቻለሁ ማለት ነው። ከድካም ጋር እጅ አንሰጥም፣ እጅ አንሰጥም። ፀጉሬ ደርቋል። እንደዚህ አድርጌ አስይዤው በዚህ ነው የዋለው ማለት ነው። ባለፈው ፈትቼው ቁጥርጥሩን እንዳለ በቃ ደስ የሚል ነው። በጣም ሽታዋ ምናምን በጣም ቆንጆ ነበረ። አብረን የተቀባ ነው እና ያው እሬቱ እንደዚህ ሆኗል ማለት ነው። ምግብ ልሰራ ስለሆነ ለፀሐይ መከላከል ምናምን አሪፍ ነው። So ራሱ ምግብ እየሰራችሁ light ኡ እላያችሁ ላይ እንዳያርፍ ከፈለጋችሁ ማለት መቀባት ትችላላችሁ እየሰራችሁ ማለት ነው። በነገራችን ላይ light ኡ ራሱ affect ያደርጋል የምንሰራበት light ኡ ማለት ነው። ይሄ የምንሰራበት area እንትኑ ብቻ አይደለም፣ light ኡ ራሱ ከባድ ነው። እንደዚህ መቀባት እንችላለን ማለት ነው። በጣም ቆዳችሁን እንትን ያደርገዋል፣ relax ያደርገዋል ማለት ነው። እናቶቻችን በሬት አልነበረ ጡት የሚያስጥሉት። እኔ ራሱ እስከ 3 ዓመት ጠብቻለሁ አልኩ። መቼም የወታደር ልጆች ከነበራችሁ ታውቁታላችሁ። ያ ልጅ እስከሚያርግ ድረስ እናቶቻችን ጠንካራ ስለነበሩ እኔ አሁን 6 ዓመት የጠበቀችው አባቴ እስከሚመለስ ማለት ነው። በጣም የሚዋደዱ እናትና አባት ነበሩኝ። በጣም ከሚገባው በላይ እንደነሱ አይነት አይቼም አላቅም። እና ከርዕሴ ወጣሁ ትዝ ብሎኝ ነው።
ይቅርታ እንግዲህ ከርዕስ የወጣው። እንደ ህፃን ልጅ ሽሽጎች የሚጫወቱ ነበር። ሞት ክፉ ነው። እናት አባት ካላችሁ እግዚአብሔርን አመስግኑ። እውነቴን ነው። ሞት ክፉ ነው እና እኔ የመጀመሪያ ልጅ ነኝ። ሰው አይ ነበረ ፍቅራቸውን እና በጣም በቃ አሁን ድረስ ሳስበው ጉልበት ይሆኑኛል። ፍቅር በቃ exist አድርጓል ያስብላቸዋል እና በጣም ደስ ይል ነበር። ፍቅርን የመሰለ ነገር የለም። እንዋደድ የሀገሬ ልጆች። ነገ አንኖርም እኮ፣ እዝንተ ዓለም አንኖርም በዚህ ምድር ላይ እና ፍቅርን ዝሩ፣ በየሄዳችሁበት ፍቅርን ዝሩ፣ የፍቅር ሰው ሁኑ እና አንኖርም ዘላለም የምንኖር ስላልሆንን እችን አስተላልፍላችሁ እስኪ ዝም ብሎ በደረቁ ፀጉር ብቻ ከሚሆን ብዬ ነው። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እንግዲህ ይሄንን ምግብ ሰርቼ ስጨርስ ታጠቢም ብዬ ነው የምተኛው ማለት ነው። So ጊዜ ብዙም የለኝም፣ ግን I have to do ማድረግ አለብኝ። ደርቋል፣ ፀጉሬ ደርቋልም የቆሸሸም ነው፣ ግን ሽታው አልቀየረም። ውሃ እየገባ aloe vera ው ነው አይኔ የገባው። ደህና ነኝ። ኡፍ ደስ ሲል ስላሴው ብታዩት በስላሴው ደስ ይላል። ባለፈው ጥቁር ቀለም አልተቀባሁም። ባለፈው ጥቁር ቀለም ተቀብቼ ነበርና የሚገርማችሁ እዚህ ድረስ አድጓል ማለት ነው። እዚህ ጋር ቀይ ይታያችኋል። ፀጉሬ እየቀላ ነው እንደሚመጣው፣ ነጭ እየሆነ መስሎ ከእንግዲህ የሚመጣው እየቀላ ይመጣል እንዴ? አይመችም ካሜራ ላይ እንትን ማለት ግን ይኸውና ለፀጉራችን ጤንነት ብቻ ሳይሆን ለ scalp ም ጤንነት ቆንጆ ነው። እዚህ ጋር ያጸደዋል። ወንድ ልጆቻቸው አሁን እኔ ትልቁ ልጄን ቀባዋለሁ። የመጀመሪያ ወንድ ልጄን ቀባዋለሁ። ከዛ ቀብቼው እንትን ስለው ፀጉሩ እንደኔ ነው እና ብዙ ነው እና ልክ እንትን ስለው ሲታጠበው ንጹህ ያደርገዋል በጣም scalp ኡን ማለት ነው። ተቀብቼ ይለቃ። የሀገሬ ልጆች መፍጫ ከሌላችሁ ይህንን እንደዚህ እያደረጋችሁ፣ መፍጫ ከሌለ በእንደዚህ ማድረግ እንችላለን። እንደዚህ ማለት ነው። አትጨነቁ። መፍጫ ከሌለ እንደዚህ ማድረግ ትችላላችሁ፣ እስከ scalp ድረስ ማለት ነው። እንደዚህ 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 ችግር የለውም። እስቲ ይሰራል ማለት ነው። በላይ የሚያሳክክ ቦታ ምናምን ካላችሁ አድርጉት እንደዚህ scalp ኡ ላይ በተለይ ማለት ነው። ከዚህ I wish result ኡን ባሳያችሁ ደስ ይለኝ ነበር፣ ግን አልተመቸኝም። ያው እንደዚህ ነው የምቀባው እኔ ሬትን ስቀባ አልተመቸኝም ነው። ይኸው ሬትን ስቀባ እንዲህ ነው የምቀባና እንደ glue ነገር ነው የሚሆነው ፀጉራችን ላይ። So ይሄንን እንደነገርኳችሁ ምግብ cook አደርጋለሁ። ከዛ በኋላ የምታጠበው ማለት ነው። እንትን ልበል ልሰራው አልተመቸኝም። እጄ ነክቼ ደግሞ እኔ በቃ ሌላ ነገር መንካት እንዴት እንደሚያስጠላ። እሱ ፀጉሬ ወደ ላይ አድርጌ አስረዋለሁ ማለት ነው። እንደዚህ በደንብ ተዳርሷል። ከዚህ በላይ ምንም አያስፈልገውም። በደንብ ተዳርሷል። የደረቀ ሁሉ ፀጉር ጨርሼዋለሁ። ጭምድድ አድርጎኛል ፊቴ ጭምድድ ያደርጋል እንትኑ እየደረቀ ሲመጣ። That was good። ለዛ ነው ቆንጆ የሆነው ማለት ነው።
ጭምድድ ያደርጋል። ደክሞኝ ነው። ምንም ቢደክማችሁ አድርጉ ፀጉራችሁ ላይ ምንም ቢደክም፣ እኔ ደክሞኝ ነው። አሁን ፊቴ ራሱ ድካሙ ያስታውቃል ፊቴ ላይ አይደል? ግን ነገ ተነስተን ደግሞ ስብርብር ከሚል ፀጉራችን በጊዜ እንደምንም ብለን ብናደርግ አሪፍ ነው ማለት ነው። ሀገሬ ልጆች ይሄው ነው። እንደዚህ አድርጋችሁ ተጠቀሙ እላለሁ። በጣም ነው የማመሰግነው። ተባረኩልኝ። በጣም አመሰግናለሁ። በእውነት አዲስ ለመጣችሁትም ለነበራችሁትም በጣም አመሰግናለሁ። እንደዚህ አድርገን እንጠቀመዋለን። ልክ እንዲህ ስታደርጉት እራሱ ይወጣል። እንደዚህ ጀሉ ይወጣል። ሀገር ቤት ለጭረት ምናምን እናደርገው ነበረ። ዘመን መጣ፣ ዘመን መጣና aloe vera ም እንትን ሆነ፣ king ሆነ። እና ተባረኩልኝ። እኔ እንደ professional እንደ ምናምን አይደለም፣ እንደ እህት ነው ማወራችሁ፣ እንደ እህት ነው የጠቀመኝን የረዳኝን ነገር ማካፍላችሁ እንደ እህት ነው። እና በጣም አመሰግናለሁ ለአስተያየታችሁ ለሁሉ። እንግዲህ ከጎኔ አትለዩ። Like በማድረግም share ም በማድረግ subscribe በማድረግ ከጎኔ አትለዩ። እህቶቼ፣ ወንድሞቼ፣ ኤርትራውያን፣ ኢትዮጵያውያን ሁላችሁንም እግዚአብሔር ባርካችሁ። አመሰግናለሁ። ሰላም ቆዩ። ቻው።